بسم الله الرحمن الرحيم. الحمد لله القائل: ولا تتمنوا ما فضل الله به بعضكم على بعض، للرجال نصيب مما اكتسبوا وللنساء نصيب مما اكتسبن، واسألوا الله من فضله، إن الله كان بكل شيء عليما. وصلى الله وسلم وبارك على نبينا وحبيبنا محمد بن عبد الله الذي أرسل إلينا بشيرا ونذيرا وداعيا إلى الله بإذنه وسراجا منيرا. أما بعد، أيها المستمعون الكرام، السلام عليكم ورحمة الله وبركاته. አልሐምዱሊላህ። እንግዲህ አሁንም ሴትነትን ወይም ደግሞ ሴት እህቶቻችንን አስመልክቶ አንዳንድ ሀሳቦችን ከማንሳት ጥቂትም ብትሆን አጥጋቢም ባይሆን ከመወያየትና ከመወሳሳት ወደኋላ አላልንም። ኢንሻአላህ ባለፈው ሳምንት ባየነው ፕሮግራማችን ላይ كم من النساء صنعن التاريخ ብለናል። ስንትና ስንት ሴቶች ነበሩ ተአምር የሰሩ፣ ታሪክ የሰሩ في شتى المجال፣ በተለያዩ ዘርፎች ላይ፣ በተለያዩ ፊናዎች ላይ ብለናል። ولا زلنا حتى في زماننا هذا፣ በዚህ በዘመናችንም ቢሆን አሁንም ባለው ተጨባጭ ይህንን ታሪክ ከመስራትና ታሪክን ከማስመዝገብ ወደኋላ ያላሉ ሴት እህቶቻችን እንዳሉና ይህ ሴትነታቸው ولم يمنعهن أنوثتهن أو ولم يعرقلهن هذا الجنس፣ ይሄ ጾታቸው ሴትነታቸው ወይም ደግሞ ሴትነቱ እነሱን እንዳላደናቀፈና obstacle እንዳልሆነ ወይም መሰናክል እንዳልሆነ አይተናል። በተለያዩ ነገሮች በጂሃድ፣ በዒልም፣ በማስተማር፣ ልጆችን በማሳደግ፣ ለጥሩ ነገር በማብቃት፣ መጽሐፍ በመጻፍ፣ በብዙ ነገር ብለናል። في شتى المجال። እንግዲህ አንድ በአንድ አላህ ካለ አንዳንድ እንትኖችን እያነሳን፣ ታሪኮችን እያነሳን እናወሳለን ብለናል። ካለፉትም በቅርብም ካሉት። አሁን ዛሬ አላህ ካለ የምናነሳው በዒልም ዙሪያ፣ በመማር የሚሆን በማስተማር ዙሪያ ካለፉት ሰለፎቻችን እንደ ጉድ ታሪካቸው ታውቆላቸው በመጽሐፍ ላይ ለናሙና ያክል ታላላቅ ዑለማዎች ያስቀመጧቸውን ነው። እንግዲህ ከዚህ በፊት እንዳየነው አንዳንድ መጽሐፍቶች አሉ ብለናል። እነዛ መጽሐፍቶች ታሪክ ይጽፋል። ምሳሌ የሰሃባ ሐያቱ ሰሓባ ብለው፣ የታቢዕዮችን ሐያቱ ታቢዒን ብለው፣ እንደገና የሁሉንም በማጠቃለል ደግሞ ሲየር አዕላም ኑበላ መሰለን፣ እንደገና አልቢዳያ ወኒሃያ እነ እብነ ከሲርና ሌሎች ያስቀመጧቸው ኪታቦች አሉ። በነዛ ውስጥ ብዙ ጊዜ ጎልቶ የሚታየው፣ በየኹጥባ ላይ የሚነገረው፣ በየመድረኩ የሚወራው፣ በየመጽሐፉ ላይም ደግሞ ለቅንጭብጫብ የተነሳ የሚደረገው ስለ ወንዶች ነው። ስለ ሴቶች አልፎ አልፎ ነው የምንሰማው። ይህ ነገር ደግሞ ምንድን ነው የሚያሳድረው ተጽዕኖ? ወንድ ብቻ ለተአምር እንደሚበቃ፣ ለቁም ነገር እንደሚበቃ እንጂ ሴቶች ያን ያክል ሚና እንደሌላቸው፣ ጠብ የሚያደርጉን ነገር እንደሌለ ያስመስላል። ይህ በብዛት ስለ አንድ ነገር ብቻ መወሳቱ። እስኪ ሴት እህቶቻችንም እንዲነሱ፣ ለቁም ነገር እንዲበቁ፣ በቁም ነገር ላይ ያሉትም ለወደፊቱ እንዲገፉ፣ የተለያየ የደከመ አመለካከት በሴቶች ላይ ያላቸው ወገኖችም እንዲስተካከሉ፣ በተለይ ሙስሊሞች ይህንን ፕሮግራም የምንከታተል፣ ይህም ብቻ አይደለም፣ ከዚህ በተሻለ መልኩ የሚቀርብ ደግሞ ይኖራል። ከተለያዩ ኡስታዞቻችን፣ ዱዓቶቻችን ያን ፕሮግራም የምንከታተል ሰዎች ስለ ሴቶች ያለን አመለካከት የተሻለ እንዲሆን፣ ሴቶችም ሞራላቸው እንዲነሳና ወደሚፈለገው ነገር እንዲሄዱ አንዳንድ ነገሮችን ለኑብዛ እናንሳ፣ ለናሙና ማለት ነው። ዛሬ የምናየው አልዓሊማቱል ሙስሊማት፣ ባለፈው ታሪክ የነበሩ ሙስሊም አዋቂዎች ወይም ደግሞ ሙስሊም የሴት ምሁራት፣ እነዛን አስመልክቶ ኢንሻአላህ እናያለን። ወደ ዒልሙ እንምጣና እንግዲህ ሴትነታቸው ሴት ስለሆኑ ያላደናቀፋቸው፣ ያላዳከማቸው ሴት መሆናቸው ወይም ደግሞ ሴትነት ከምንም ነገር ሰዎችን ሊያግድ እንደማይችል ተፈጥሮ እስከፈቀደው፣ ሸሪዓ እስከፈቀደው ድረስ ማለት ነው። ጠለቡል ዒልሚ፣ እውቀትን መፈለግና ወተመዩዙ ፊሂ፣ በዒልም ላይ መፈለግ ብቻ ሳይሆን በዛ ላይ የተለየ ሰው specialist መሆን፣ وتعليم الناس፣ ሰዎችን ማስተማር፣ لم يكن يوما مقتصرا على الرجال፣ ለወንዶች ብቻ የተገደበ፣ ለወንዶች ብቻ የተሰጠ አልነበረም፣ ሆኖም አያውቅም። በል እንዲያውም تاريخ الأمة፣ የዚህ የእስልምና ህዝብ ወይም ደግሞ የሙስሊሙ ማህበረሰብ ታሪክ زاخر بنساء عالمات፣ በጣም አዋቂ በሆኑ፣ ዓሊም በሆኑ ሴት ዓሊማት፣ ሴት እህቶች፣ ሴት እናቶች የሸበረቀ ነው። ታሪክ ሙሉ በቃ ከድሮ ከጥንት ጀምሮ ስንመለከት የሙስሊም ማህበረሰብ በተለይ የሙስሊም ሴቶች ታሪክ በእነሱ ይሄን ታሪክ ሸብርቋል፣ አሸብርቋል። አዋቂ በሆኑ ሴቶች خاصة። طلبن العلم እውቀትን ፈልገው ሴቱ ነው እውቀትን ፈልገው وتميزن فيه በእውቀት ላይ በጣም ልዩ የሆኑ specialist የሆኑ ሴቶችና وأصبحن እንደዚሁም ደግሞ የነበሩ ممن يشار إليهن ጣት የሚቀሰርባቸው እገሊት የምትባለው አዋቂ ሼኻ፣ እገሊት የምትባለው ኡስታዛ፣ እገሊት የምትባለው ዶክቶራ፣ እገሊት የምትባለው ፉላና እየተባለ ስም ጣት የሚቀሰርባቸውም የነበሩ ሴቶች እንደነበሩ ታሪኩ በዚህ ሸብርቆ ይታያል። وتكتب سيرهن እንዲያውም ከዛም አልፎ የህይወት ታሪካቸው እንደ ጉድ የሚጻፍላቸው ሴቶችም እንደነበሩ بجانب الرجال ከወንዶች ጎን ለጎን። እኛ ቅድም ቀደም ሲል እንዳልኩት ስለ ወንዶች በሰፊ በመወራቱ ብቻ ሴቶች ተረስተው ምንም ተአምር ያለው ሴት ያልነበረ አስመሰለው። ሴት ምንም ተአምር መስራት የማትችል አስመሰለው። ስለ ወንዱ ብቻ ሸህ እገሌ እንዲህ ብሎ፣ ሸህ እገሌ እንዲህ ብሎ ብቻ ነው፣ እገሌ የሚባለው እንዲህ ብሎ ነው። ግን ወደ መጽሐፍቶች ስንመለስ ቀደም ሲል ባለፈው ሳምንቶቻችን ላይ አሳይተነዋል፣ ወይም ደግሞ አንስተን አውርተናል። على أية حال ከወንዶች ጎን ለጎንም ታሪክ የተጻፈላቸው ተአምር የሰሩ ሴቶች እንደነበሩ ይታወቃል ነው። ومنهن ከነዛ ሴቶች መካከል مثلا ترجم الحافظ ابن حجر፣ በተለይ ዓሊሞች ቢያውቁት ጥሩ ነው። ለወደፊቱም ይሄን ነገር ቢናገሩ ሳያውቁ ቀርቶ አይደለም፣ ይረዱና ያስረዱ ለሌሎች። ترجم الحافظ ابن حجر፣ ኢብኑ ሐጀር رحمة الله عليه የምታውቁት ነው። ፈትሑል ባሪ የቡኻሪን ሸርሕ በ13 ጥራዝ ወይም ደግሞ volume مجلد የጨረሰ ነው። ሌላም ኪታቦች አሉት። ኢብን ሐጀር رحمة الله عليه ምን አለ? አንድ ኪታብ አለው። ያ ኪታቡ አዱረሩል ካሚና ይባላል። እዛ መጽሐፍ ላይ አንዲትን ሴት አንስቶ የእሷን ታሪክ በነገሩ ጠቀሰ። ማነች እሷ? ዘይነብ ቢንተል ከማል ትባላለች። ዘይነብ የከማል ልጅ ማለት ነው። وهي እሷ ማንነቷን ሲገልጽ ኢብን ሐጀር رحمة الله عليه محدثة፣ ብዙ ጊዜ حدثنا فلان حدثنا فلان ሲባል ወንድ ብቻ አይደለም የምንሰማው። እሷ ሙሐዲታ እንደነበረች፣ ሐዲትን የምታወራ ሴት ዓሊማ፣ የሐዲስ ሴት እንደነበረች ገለጸ። مشهورة እንዲያውም ታዋቂ የነበረች፣ በጣም በዒልም ላይ busy ስለነበረች፣ ሐዲስን በማሐፈዝ በማጥናት ለሌሎች በማስተማር ወንዶችን በማስተማር busy ስለነበረች لم تتزوج በአጋጣሚ ሆኖ አላገባችም ነበር። በዚህ አጋጣሚ እሷ አላገባችምና እኔ አላገባም እንዳትሉ እህቶቻችን፣ ያለማግባትን አናበረታታም። ለወደፊት ኢንሻአላህ እንመጣበታለን። ግን የአጋጣሚ የታሪክ ነገር ሆኖ የቀድር ነገር ሆኖ አላገባችም። ግን በጣም ታዋቂ የነበረች ዓሊም እንደነበረች ጠቀሰ። እንግዲህ አሁን ናሙና ናሙና ነው፣ ዝርዝሩ ላይ አይደለም የምንገባው። وقال ኢብን ሐጀር ስለ እሷ ሲናገር ምን አለ? ይቺ ዓሊም የሆነች ሴት፣ የሐዲስ አስተማሪ የሆነች ሴት፣ ከሐዲስ ሰነዶች አንዷ የሆነችው እቺ ሴት ዓሊማ جاوزت التسعين እድሜዋ በጣም ትልቅ ነበር፣ 90 ዓመት አልፋ ነበርና ونزل الناس بموتها ሰው ሁሌ አይሞትም አይኖርም። የተወሰነ እድሜዋ ከገፋ በኋላ ከ90 አልፋ ሞተች። ስትሞት ونزل الناس بموتها درجة في شيء ልክ እሷ ስትሞት ሰዎች ከሷ በሚያገኙት في كثير من الحديث ኦች ላይ በሚያገኙት ደረጃ ዝቅ አሉ። ይህን እንግዲህ ደረጃን ከፍና ኑዙልን አስመልክቶ مصطلح الحديث የምታውቁ ሰዎች ታውቁታላችሁ። ይሄ ለናሙና ያክል ነው። እስኪ ኢንሻአላህ ደግሞ ከእረፍት በኋላ ተመልሰን እንመጣለን እንዳንሰለች። ሰላም አለይኩም። አልሐምዱሊላህ ተመልሰን መተናል። ቢስሚላህ ራሕማን ራሒም። እንግዲህ ሼክ እብን ሐጀር ረሕመቱላሂ ዐለይህ ለናሙና የጠቀሱትን ስንጠቅስ እኛም ስንተዋወስ እንደዛ ብለናል። ዘይነብ ቢንት ልከማል ትባላለች። በጣም ታላቅ ዓሊማ ነበረች። ሙሐዲተቱን መሽሁረቱን። ሙሐዲታ ማለት ቀላል ነገር አለ። አንድ ሰው ሙሐዲት ነው ከተባለ የሐዲት አስተማሪ ማለት ነው። በሰፊ የሐዲት ዒልም ያለው፣ በሰፊ ሐዲትን ለሰዎች የሚያስተምር ማለት ነው። እሷም ሙሐዲታ ነበረች። ለም ተተዘወጅ በአጋጣሚ አላገባችም። እድሜዋ 90 ሞልቶ ነበር እና ከ90ም ስታልፍ ፈለማ ጃወዘት 90 ወማተት ስትሞት ወነዘለ ናሱ ቢመውቲሃ ሰዎች በሷ መሞት ዝቅ አሉ። ደረጀተን ፊ ሸይኢን ከሲር ሚን አልሐዲት ከሐዲት የሆነ ደረጃ ቀነሱ። ቀጥታ ያኒ ከሷ ያገኙ የነበሩትን አሁን ከሷ ተማሪዎች ማግኘት ጀመሩ ማለት ነው። ከሷ ቀጥታ የሚማሩ የነበሩትን እሷ ስትሞት ከሷ ያልተማሩትን ነገር ከሷ ተማሪዎች መማር ጀመሩ። ይሄ ደግሞ ደረጃ ይቀንሳል። እንግዲህ እንዲህ አይነት ሴቶች ነበሩ። ሴትነታቸው ያልከለከላቸው ሐዲትን እንደ ማንኛውም ወንድ አውቀውት ተረድተው የሐዲት አስተማሪ ሙሐዲታ እስከመባል ደርሰው ነበር። ሴት እህቶቻችን ሴትነታችሁ ከምንም አያግዳችሁም። ቀጥታ ከማንም በላይ ከማንም ወንድ አለ ከሚባል ወንድ አልፋችሁ ሙሐዲሳ መሆን ትችላላችሁ። ስለ ሐዲስ አነሳን እንጂ በዚህ ብቻ አይደለም፣ ይቀጥላል። እስኪ ሁለተኛ ደግሞ እኔ ኢብኑ ከሲር ረሕመቱላሂ ዐለይህ። ኢብኑ ከሲር ሲባል እንግዲህ ብዙ ነገር ሰምታችኋል። ኢብኑ ከሲር የቁርአን ሙፈሲር ናቸው። የተለያየ ታሪክ ኪታብ አላቸው። ምሳሌ አልቢዳያ ወኒሃያ የሚባል አንድ ኪታብ አላቸው በብዙ ጥራዝ ያለቀ። ኢብኑ ከሲር ሊስቲና ብንት አልቃዲ አው ስቲታ ብንት አልቃዲያ የምትባል የቃዲያ ልጅ አንድ ስቲና የምትባል ሴት አለች። አልሑሰይን አልመሓሚሊ ይሄ ጎሷ ነው። ስቲታ ብንት አልቃዲ አልሑሰይን አልመሓሚሊ እቺ ስቲና ዒልሟን ሲናገሩ ረሕመቱላሂ ዐለይህ ፈቃል አለ። ማን ነው እንደዚህ ያለው? ቢዳያና ኒሃያ የሚባሉ ኪታብ ላይ ሼክ ኢብን ከሲር ቀራአት ልቁርአን፣ ይቺ ሴት ቁርአንን ቀርታለች አሉ። እንግዲህ ቁርአን ቀራች ማለት ልክ እንደኛ አሊፍ ባ እያሉ መቅራት አይደለም። ቂራአዎች አሉ። መሰለን ቁርአን ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ሰብዓ ያኒ ኡንዚለ ዐላ ሰብዓቲ አሕሩፍ፣ በሰባት አነጋገር ነው የወረደው አሉ ቁርአን። ይሄንን ቁርአን የቀራችሁ ሰዎች ታውቃላችሁ፣ እያሐፈዛችሁ ያላችሁም ሰዎች የተወሰነ ትረዳላችሁ ብዬ አስባለሁ። ግን ቀረአ አልቁርአን የሚለውን ሲናገሩ እንዳውም ቂራአት አልዐሽራ የሚባልም አለ፣ አስሩ የአቀራር ዘይቤ ወይም ደግሞ ዘዬ የሚባልም አለ። ዝም ብሎ ቁርአን መትኑን ብቻ ማንበብ አይደለም፣ መሐፈዝም ጭምር ሆኖ ተፍሲሩንም ጭምር ሆኖ ቀርታ ነበረ። ወሐፊዘት ልፊቅሃ፣ ፊቅህ ደግሞ ስንመጣ ፊቅህን ሙሉ በሙሉ ሐፍዛ ነበር። እንግዲህ እንደምታውቁት አሁን በዘመናችን መተለን የሻፊዕያ መዝሀብ ብንወስድ ሰፊና፣ ሹጃዓ፣ ባፈድል ወዑምዳ፣ ሚንሃጅ፣ ጡላብ እየተባለ ይቀጥላል። ይቺ ሴት ይህንን ከበድ ያሉ ፍቅህ እንግዲህ የተጠናና የተሰበሰበ ነገር ስለሆነ አንዳንድ ዒልሙ ከበድ ይላልና ይቺ ሴት ወሐፊዘት ልፊቅሃ ፊቅህን በአእምሯ ሙሉ በሙሉ ሸምዳው ነበር። ሴት ነች፣ ሴትነቷ አልከለከላትም። ከዚያም አልፎ ወልፈራኢዳ፣ ፈራኢድ ደግሞ የውርስ የትምህርት አይነት ነው። ብቻ ራሱን ችሎ ዒልም አልፈራኢድ የሚባል አለ። የውርሻን ጉዳይ የሚያጠና ነው። አባት ሲሞት ልጆች ካሉት ሚስት ይኖረዋል። ከሌላ የሚወልዳቸው አባት፣ አያት፣ ማን ይውረስ፣ ማን ይከልከል፣ ስንት ነው የሚደርሳቸው? ከበድ ያለ ዒልም ነው። ሐታ ነቢዩ ዓለይሂ ሰላቱ ወሰላም ምን ተናግሯል ስለ ፈራኢድ? ቢአነሁ አወሉ ዒልሚ ዩፍቀድ ፊል አርድ ሐታ ላ የካዱ ዩጀድ። ይህንን ታውቁታላችሁ ራሕቢያ የቀራችሁ ሰዎች። ምድር ላይ አዋቂ እስኪጠፋ ድረስ መጀመሪያ የሚጠፋ የእውቀት ዘርፍ ቢኖር ፈራኢድ ነው። ከባድም ነው። በዛን ዘመን ደግሞ ነቢ ሰለላሁ ዐለይሂ ወሰለም ዘመን ዘይድ ነበረ። በጣም አፍረዱኩም ዘይድ፣ ነቢ ሰለላሁ ዐለይሂ ወሰለም ዘይድ ከእናንተ የተሻለ ዒልም አልፈራኢድ አለው አሉ። ከባድ ዒልም ነበረና ይቺ ሴት ሲቲና የምትባለው ረዲየላሁ ዐንሃ አው ረሕመቱላሂ ዐለይሃ ካነት አዕለም ቢዕልም ልፈራኢድ፣ ይህንን የውርሻን ዒልም በጣም ትችል ነበር። በዘመኗ ለወንዶች እያስቸገረ እሷ ትችለው ነበረ። ወልሒሳብ፣ አጠቃላይ ዒልም ልሒሳብ ሲባል ብዙ ነገሮችን ያካታል። የሒሳብን እውቀት በሚገባ ትችል ነበር ይቺ ሴት፣ ሴትነቷ አልከለከላትም። ወዱረር ወነሕው ወገይር ዛሊክ፣ ሌሎችም እንቁዎችን ከነገራቶች ውስጥ ፈልፍሎ ማውጣት የቅኔን እንደገና ነሕውን የዓረበኛን grammar ነሕውን በጣም ሰፊ ነው። ይሄን ሁሉ ትችል ነበር። አሁን በተለይ ሰው ዛሬ ስለ ነሕው ሲነሳ ስለ ፈራኢድ ሲነሳ ይደነግጣል። በጣም ዓሊማ ነበር። ዛሬም ቢሆኑ ዓሊሞች አሉ፣ በጣም ነሕው የሚችሉ ሴቶች አሉ። ወካነት ሚን አዕለም ናስ አለ ኢብን ከሲር ረሕመቱላህ። ይቺ ሴት ስቲና ብንት አልቃዲያ በጣም አዋቂ ነበረች። ፊ ወቅቲሃ በነበረችበት ዘመን ቢመዝሀብ ሻፊዒ፣ የኢማም ሻፊዒን መዝሀብ ወይም ደግሞ የእሳቸውን ideology በሚገባ በዘመኗ አዋቂ ከነበሩ ወንዶች ሁሉ ከሴቶች ሁሉ በልጣ አንደኛ ነበረች አለ። ሴት ነች። ሴትነቷ አልከለከላትም። ስለዚህ ሴትነት ከምን የሚከለክል ወይም የተለየ ነገር አይደለም። ጾታ ነው፣ የስራ ድርሻ አላት ከተፈጥሮ ጋር። ወንድም ጾታ ነው፣ የስራ ድርሻ አለው ወንድነቱ ወይም ደግሞ ወንድ ከሚሰሩ ነገሮች ከዒልም ከምን ጋር አያይዞ ያው ታሪክ እያየን ነው። ሴቶቹ ነው ምን መለከለከ ሴት እህቶቻችን ፍቅህ ዒልም ከባድ ነው፣ ያስቸግራል። ሴት ዒልም መማር የለባትም፣ ቁርአን ከቀራች ይበቃታል። እንደውም ከቁርአኑ ወዱሓ ከደረሰች ይበቃታል ነው አይደል የሚባለው? ያው እሺ ምን እናድርገው? እሺ ያለፉ ቅድመ አያቶቻችን አበዎቻችን የሰሩት ታሪክ ነው ከሴት ከወንዶች። ስለዚህ እናንተም የሰው ወሬ ተውት፣ ይህን ተረትና ምሳሌውን ተውት፣ የጭቆናውን ተውት። ሞራላችሁ ሳይከሸከሽ ወይም ደግሞ ሳይሰበር ቀጥ ብላችሁ ጥረት አድርጉ፣ ትግል አድርጉ። የሚፈለገው ቁም ነገር መድረስ ትችላላችሁ። ለሀገራችሁ፣ ለሕዝባችሁ፣ ከዛም አልፎ ለሃይማኖታችሁ ትልቅ ነገር ማበርከት ትችላላችሁ። ሴትነት ለምንም የሚያጎለው ነገር ወይም ደግሞ ሴትነት ምንም የሚያበላሸው ነገር የለም። አላህ ስብሓነሁ ወተዓላ መርጦ ነው ሴትነትን የሰጣችሁ። አላህ የሰጠሽን ጸጋ መቀበል ነው። ወንድ ሆኜ በነበር አትበይ።
ለምን አላህ ወንድ ሳትሆኚ ሴት አድርጎ ፈጥሮሻል። ولا تتمنوا ما فضل الله بعضكم على بعض። ሴት በመሆንሽ ደግሞ ብዙ ታሪክ መስራት ትችያለሽ። ዓሊሞች ነበሩ። ያው እዚህ ጋር ዘይነብ ቢንተል ከማል አል፣ ሌላ ኢብን ከቲር የጠቀሳቸው ስቲና ቢንተል ቃዲ አል፣ ሁላቸውም ታሪክ ሰርተዋል። አንቺም እገሌት የእገሌ ልጅ ታሪክ መስራት ትችያለሽ፣ በሴትነት ሳይለወጥ ከማንም ወንድ በልጠሽ። ሌሎችም አሉ። ኢንሻአላህ ቀጣይ ሳምንት በአዲስ ፕሮግራም እስክንገናኝ ዛሬ እዚሁ ጋር እናቆማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።